ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? እነሆ ዛሬም እንደተለመደው በተለያዩ መረጃዎች ተከስተናል። ከኛ ጋር ቆዩም። መረጃውን የማካፍላችሁ ሀናን ጣሃ ነኝ። ተከታተሉን። በኢትዮጵያ ተጨማሪ 129 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። ባለፉት 24 ሰዓት ውስጥ በተደረገው 5500 የላብራቶሪ ምርመራ 129 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1934 ደርሷል። ቫይረሱ የተገኘባቸው 75 ወንድና 54 ሴት ሲሆኑ የዕድሜ ክልላቸው ከ1 እስከ 90 ዓመት ውስጥ ይገኛል። በዜግነት 124 ሰዎች ኢትዮጵያውያን ሲሆኑ የተቀሩት የደቡብ አፍሪካ፣ የተባበሩት አረብ ኤሚሬትስ፣ የአሜሪካ፣ የኤርትራና ሱዳን ዜጎች ናቸው። ቫይረሱ የተገኘባቸው 101 ሰዎች ከአዲስ አበባ፣ 10 ሰዎች ከአማራ ክልል፣ 6 ሰዎች ከሶማሌ ክልል፣ 5 ሰዎች ከትግራይ ክልል፣ 5 ሰዎች ከኦሮሚያ ክልል፣ አንድ ሰው ከሀረሪ ክልልና አንድ ሰው ከጋምቤላ ክልል ናቸው። ተጨማሪ መረጃም በትናንትናው ዕለት 19 ሰዎች 2 ከትግራይ ክልል፣ 6 ከአፋር ክልልና 1 ከሶማሌ ክልል፣ 10 ከአዲስ አበባ ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 281 ደርሷል። በኢትዮጵያ የሟቾች ቁጥር 20 ደረሰ። ከኮሮና ቫይረስ ጋር በተገናኘ የ80 ዓመት ሴት ኢትዮጵያዊ የአዲስ አበባ ነዋሪ ሕይወት አልፏል። ሟቿ ወደ ሆስፒታል ለሌላ ሕክምና በመጡም በአንድ ሰዓት ውስጥ ሕይወታቸው ሊያልፍ ችሏል። በአስከሬን ምርመራ የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 20 ደርሷል። ተጨማሪ መረጃ የዓለም ጤና ድርጅት WHO ከዚህ በፊት ስለ አፍንጫና አፍ መሸፈኛ ጭንብል አጠቃቀም አውጥቶት የነበረው መመሪያ መለወጡን ቢቢሲ ዘግቧል። WHO ቀደም ብሎ የሕክምና ጭንብል መጠቀም ያለባቸው የጤና ሰራተኞች የኮሮና ቫይረስ ህሙማንን የህሙማኑ እንክብካቤ የሚያደርጉ ሰዎች ብቻ ሊሆኑ እንደሚገባ መክሮ ነበር። ድርጅቱ አሁንም የሕክምና ጭንብል በስፋት በሁሉም ሰው መጠቀም የለበትም ብሏል። ነገር ግን ከተለያዩ ጨርቆች የሚዘጋጁ እንዲሁም እጥረት የማይኖርባቸውን አስፈላጊ ከሆነም ቤት ውስጥ ማዘጋጀት የሚቻሉትን ጭንብሎችን መጠቀም ይቻላል ብሏል። ልዩ በሆነ መረጃም ሰኔ 4 መጅሊሱ በአዋጅ እንዲቋቋም የተዘጋጀው ረቂቅ ለምክር ቤቱ አባላቱ ለማቅረብ ቀጠሮ ተይዟል። መጅሊሱ ህጋዊ ሰውነት እንዲያገኝ የቀረበው ረቂቅ አዋጅ በተባለው ቀን ለምክር ቤቱ ቀርቦ ሊጸድቅ ይገባል። የህዝብ ተወካዮች ምክር ቤት አባላት የግማሽ ክፍለ ዘመን የሙስሊሙን ጥያቄ ምላሽ ያገኝ ዘንድ ኃላፊነታችሁን ተወጡ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህጋዊ ሰውነት እንዲያገኝ የተዘጋጀውን ረቂቅ አዋጅ ቋሚ ኮሚቴው ለህዝብ ተወካዮች ምክር ቤት በቅርቡ አቅርቦ እንደሚጸድቅ ቃል ተገብቶ የነበረ ሲሆን ምክር ቤቱ ከመበተኑ በፊት ከሚያካሂዳቸው ሁለት ስብሰባዎች ውስጥ የመጅሊሱ በአዋጅ የመጽደቅ ጉዳይ በአጀንዳነት ሳይያዝ ቀርቶ እንደነበር ለማወቅ ተችሏል። የረጅም ዓመታት የህዝበ ሙስሊሙ ጥያቄ የነበረው መጅሊሱም ህጋዊ ሰውነት እንዲኖረው የሚጠየቀው ጥያቄ በዶክተር አብይ አህመድ በሚመራው መንግስት ተቀባይነት አግኝቶ ብዙ ህጋዊ አሰራሮችን አልፎ የተዘጋጀው ረቂቅ አዋጅ በቋሚ ኮሚቴው እጅ እንደሚገኝም ይታወቃል። ይህን ረቂቅ በማዘጋጀት ከፍተኛው ሚና የተጫወቱት የህግ ባለሙያዎችና የመጅሊሱ አመራሮች ከተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ቋሚ ኮሚቴ ጋር ግንቦት 19 2012 በመገናኘት የቋሚ ኮሚቴው አሉን ያሏቸውን ጥያቄ በመጠየቅ ማብራሪያ ማግኘታቸውም ይታወሳል።
አጠቃላይ አዋጁ በአንድ ገጽ ከግማሽና በሰባት አጫጭር አንቀጾች የተዘጋጀ ሲሆን አዋጁን ለማብራራት የቀረበው ሰነድ እንኳን ከ6 ገጽ የማይዘል ቢሆንም ረቂቁ በተወካዮች ምክር ቤት የቋሚ ኮሚቴው አባላት ዘንድ በርካታ ጥያቄዎችን ማስነሳቱ መዘገቡም ይታወሳል። በዚህ ስብሰባ ላይ አዋጁ ለምን አስፈለገ ከሚለው ጥያቄ አንስቶም መጅልሱ ገቢ ማስገኛ ስራዎች ላይ መሳተፍ ይችላል ለምን ተባለ እስከሚሉ ፈታኝና ጠንካራ ጥያቄዎች ቀርበው በቂ ምላሽ ተሰጥቶባቸው ውይይቱ ፍሬያማ ሆኖ ተጠናቆ ነበር። ከዚህ ውይይት በኋላ 30 አባላትን ያቀፈው ይህ የተወካዮች ምክር ቤት የሕግ ፍትህና ዴሞክራሲ ቋሚ ኮሚቴን በረቂቅ አዋጁ ላይ የተወያዩ ሲሆን ከ25 ድጋፍና 5 ተቃውሞና ድምፀ ተአቅቦ ረቂቅ አዋጁ ለተወካዮች ምክር ቤት እንዲቀርብ ወስነዋል። በዚህ ውይይታቸው ላይ አንድ የህወሓት ተወካይ የሆኑ አባልና አራት የአንድ አካባቢ ተወላጅ ተወካዮች በረቂቅ አዋጁ ላይ ያላቸውን ተቃውሞም ገልጸዋል። በዋነኝነት የህወሓት አባል የሆኑት የኮሚቴው አባል አቶ ካሳ ሀገሪቱ አሁን ባለችበት ፈታኝ ሁኔታ ረቂቅ አዋጁን በችኮላ እንዲጸድቅ ለምን ተፈለገም? ጉዳዩ ከሃይማኖት ጋር የተያያዘ እስከ መሆኑ መጠን ጥንቃቄ ያስፈልገዋል። በችኮላ ሳይሆን ሰፊ ጊዜ ተወስዶ ሊታይና ሊመከርበት ይገባል። በኮሮና ወረርሽኝ ምክንያት በረቂቅ አዋጁ ላይ ሀሳብ ያላቸውን የህብረተሰብ ክፍሎች በግልጽ ጠርተን ሀሳባቸውን አላዳመጥንም። በረቂቅ አዋጁ ላይ ተጨማሪ ሀሳቦች ይካተትልን ያሉ 216 ሰዎች በፊርማቸው አስደግፈው ያቀረቡትን ሀሳብም አልተመለከትነውም። ረቂቅ አዋጅ ሲወጣ ይመለከተናል የሚሉ ወገኖችን ሁሉ በነጻነት ሀሳባቸውን ሳናዳምጥ የቀረበውን ረቂቅ ብቻ ተቀብለን በችኮላ ለምክር ቤቱ እንዲቀርብ ማድረግ አግባብ ባለመሆኑም ረቂቁ አዋጅ ሰፊ ጊዜ ተወስዶ እንዲታይ እናቆየው የሚል ሀሳብ መሰንዘራቸው ይታወቃል። አቶ ካሳ ረቂቁን በማዘጋጀት ከፍተኛው ሚና የተጫወቱት የህግ ባለሙያዎችና የመጅሊሱ አመራሮች ከቋሚ ኮሚቴው ጋር ባካሄዱት ውይይት ላይም የእስልምና ሃይማኖት በአረብ ሀገር ሲመሰረት አማኞቹ በስደት ወይም አክሱም ከመጡበት ጊዜ ጀምሮም እውቅና ያገኘው ሲሉ የሃይማኖቱን ታሪካዊ ዳራ አጣቅሰዋል። አሁን ህጋዊ እውቅና የሚለው ግን አይገባኝም ሲሉ ሀሳብ መሰንዘራቸው መዘገቡ ይታወሳል። ረቂቅ አዋጁን ሲቃወሙ የነበሩ ሌሎች አራት አባላትም ሀሳባቸውን በመሰንዘር ረቂቅ አዋጁ አስፈላጊነት ዙሪያ ብዙም እንዳላመኑበት፣ የተዘጋጀውም ረቂቅ ጥንቃቄ የሚያስፈልገው በጥልቅ መታየት ያለበት በመሆኑ በአሁኑ ወቅት ለምክር ቤቱ እንዲጸድቅ መቅረብ እንደሌለበት ሀሳባቸውን ሰጥተዋል። ረቂቅ አዋጁን በተመለከተም ተቃውሞ ባላቸው አባላት የተነሳውን ሀሳብ የቋሚ ኮሚቴው ሰብሳቢዎች ማብራሪያ የሰጡበት ሲሆን ረቂቅ አዋጁን በተመለከተ ለምክር ቤቱ እንዲቀርብ የውሳኔ ሀሳብ በድምጽ ብልጫ ሰጥተውበታል። በዚህም መሰረት ቋሚ ኮሚቴው ካለው 30 አባላት ውስጥ 25 የሚሆኑት ረቂቅ ለተወካዮች ምክር ቤት እንዲቀርብ ድጋፍ የሰጡ ሲሆን 5 የሚሆኑ አባላት የተቃውሞና በድምፀ ተአቅቦ ድምጽ ሰጥተዋል። በአብላጫ ድምጽ መሰረት ረቂቅ አዋጁ ለተወካዮች ምክር ቤት እንዲቀርብ ወስነዋል። ይህን ውሳኔ ይወስኑ እንጂ የሕዝብ ተወካዮች ምክር ቤት ሰኔ 30 የሚበተን ከመሆኑ ጋር ከዚህ በኋላ ሁለት ጊዜ ብቻ እንደሚሰበሰብ መሰማቱ ስጋትን ፈጥሮ ነበር። የመጨረሻው የምክር ቤቱ የመዝጊያ ስብሰባ ጠቅላይ ሚኒስትሩ በአካል ቀርበው የዓመቱን የስራ ሪፖርትና የቀጣይ ዓመትን የበጀት እቅድ ለምክር ቤቱ የሚያቀርቡበት ሲሆን ከዚህ ስብሰባ በፊት የቀረው አንዱ ስብሰባ ሌሎች ረቂቆች ለምክር ቤቱ የሚቀርቡበት ተደርጎም ነበር። ቋሚ ኮሚቴው በቅርቡ ለምክር ቤቱ ረቂቁ ቀርቦ እንደሚጸድቅ ቃል ገብቶ የነበረ ሲሆን ምክንያቱ ባልታወቀ ሁኔታ በቀጣይ ለምክር ቤቱ በሚቀርቡ አጀንዳዎች መካከል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ሕጋዊ ሰውነት ለመስጠት የተዘጋጀው ረቂቅ ለምክር ቤቱ እንዲቀርብ በአጀንዳነት አለመያዙም ተሰምቶ ነበር። ይህን ጉዳይ ይህን ጉዳይ መረጃው የደረሳቸው ጉዳዩን በቅርበት እየተከታተሉ ያሉ አካላትም ከሚመለከተው አካል ጋር በመነጋገርና በመረባረብ በአጀንዳነት ሳይካተት የታለፈውን ረቂቅ አዋጁ ለምክር ቤቱ አካላት እንዲቀርብ በአጀንዳነት እንዲያዝ የበኩላቸውን ግፊት አድርገዋል። በዚህም መሰረት ረቂቅ አዋጁ ከሌሎች አጀንዳዎች ጋር የፊታችን ሐሙስ ሰኔ 4 2012 ለሕዝብ ተወካዮች ምክር ቤት ቀርቦ ድምፅ እንዲሰጥበት ቀነ ቀጠሮ መያዙ ታውቋል። ሌላ ምክንያት ተፈጥሮ ሀሳብ እስካልተቀየረ በስተቀር የፊታችን ሐሙስ ረቂቅ አዋጁ ድምፅ እንደሚሰጥበት የደረሰ መረጃ ያመለክታል። ረቂቅ አዋጁ እንዳይጸድቅ የሚፈልጉ አካላት ከመኖራቸው አንጻር የፊታችን ሐሙስ ሰኔ 4 2012 በተያያዘው ቀጠሮ የመጅሊሱ ሕጋዊ ሰውነት የማግኘት ረቂቅ አዋጅ ሳይካተት እንዳይታለፍ ሙስሊሙ የሚያደርገውን ግፊት በማህበራዊ ሚዲያው አጠናክሮ መቀጠል ይኖርበታል። ከሰኔ 30 በፊት የመጅሊሱ ሕጋዊ ሰውነት የማግኛው ረቂቅ ይጸድቅ በማለት ድምጻችንን ማሰማት ማጠናከር ይኖርብናል። ስላዳመጣችሁን እናመሰግናለን።